አሁን ደግሞ ሌሎች የሚፈልጋቸው ሁለት ተጫዋቾችንም አርሰናል የሚያጣበት እድል እየተፈጠረ መሆኑን የሚገልጹ መረጃዎችን ስናይ ነበረ። ዴይሊ ሜል ሪፖርት እንዳደረገው ከሆነ መጀመሪያ አርተር ሜሎ የተባለውን ተጫዋች እንደዚሁ ለመውሰድ በጣም ትልቅ ፍላጎት ነበረው። ነገር ግን ይህንንም ተጫዋች ክለቡ ዩቬንቱስ ተኪ ካላገኘው ለማንም አልሰጥም የሚል አቋም ስለያዘ ይህንንም ተጫዋች የሚያገኝበት እድል እየሳሳ መጥቷል የሚሉ መረጃዎች አሉ። ከዛ በተጨማሪ ግን የኤቨርተኑን እንደዚሁ ዶሚኒክ ክላይቨርት ሊዊንን የመውሰድ ትልቅ ፍላጎት እንዳለው ሲገለጽ ነበር። ይህንን ተጫዋች ደግሞ በመፈለግ ረገድ አሁን ቦሩሲያ ዶርትሞንድና እንደዚሁም ደግሞ ሌሎች ክለቦች ፍላጎታቸውን እያሳዩ መጥተዋል። ስለዚህ አርሰናል የሚፈልጋቸውን ተጫዋቾች ለሌሎች ለተቀናቃኝ ክለቦች አሳልፎ በመስጠት ጉዳይ ላይ አጣብቂኝ ውስጥ የገባ መሆኑን የሚገልጹ መረጃዎች አሉ። በተለይ የክላይቨርት ሊዊንን ጉዳይ በተመለከተ ቦሩሲያ ዶርትሙንድ ከኤርሊንግ ሃላንድ ጋራ ያለው እንግዲህ ስምምነት የሚቋረጥበት ወይንም ደግሞ ውሉ እየተጠናቀቀ ስለሆነ ወደ ሌላ ክለብ የሚሄድበት እድል የበለጠ እየሰፋ እንደመጣ ስንመለከት ቆይተናል። ስለዚህ ይህንን ተጫዋች በአማራጭነት የሚመለከተው ከሆነ ክላይቨርት ሊዊንም ቦሩሲያ ዶርትሙንድን ሊመርጥ ይችላል የሚሉ መረጃዎች አሉ። ምክንያቱ ደግሞ ያው በሻምፒየንስ ሊግ ላይ የመሳተፍ የመጫወት ፍላጎት አላቸው ተጫዋቾች። ስለዚህ ከአርሰናል ይልቅ ቦሩሲያ ዶርትሙንድ ይህንን ህልሙን የሚያሳካለት ክለብ ስለሆነ በዚህ መንገድ ቦሩሲያ ዶርትሙንድን ሊቀላቀል ይችላል የሚሉ መረጃዎች አሉ። ይሄ ለአርሰናል ደጋፊዎች የሚያሳዝን ይመስለኛል። ከማንቸስተር ዩናይትድ ጋር በተያያዘ የምናነሳው ሌላው ጉዳይ አሰልጣኙ ራልፍ ራግኒክን የተመለከተ ነው። እንግዲህ በተደጋጋሚ የእኚህ አሰልጣኝ ቅጥር በተነገረበት ጊዜ በተደጋጋሚ ይነሳ የነበረው ጉዳይ በጊዜያዊነት ለ6 ወር ብቻ ነው ማንቸስተር ዩናይትድን እያሰለጠኑ ለመቆየት የተስማሙት። ይሄ ነው ስምምነታቸው፣ ይሄ ነው ውላቸው፣ ይሄ ነው ፊርማቸው። ነገር ግን አሁን ባለው ሁኔታ የማንቸስተር ዩናይትድ የበላይ ኃላፊዎች እሳቸውን የሚተካ ሌላ አሰልጣኝ መፈለጋቸውን አቁመዋል። ምክንያቱም ደግሞ ራልፍ ራግኒክ በማንቸስተር ዩናይትድ እየሰሩ ያለው ስራ በጣም ስላስደነቃቸው፣ ስላስደሰታቸው እሳቸውን በቋሚነት ረዘም ያለ ጊዜ ኮንትራት ሰጥተው ለመቅጠር ፍላጎት እያሳዩ መሆኑን የሚገልጹ መረጃዎች ናቸው እንደዚሁ ስንመለከት የቆየ ነው። በተለይ በተለይ በማንቸስተር ዩናይትድ ቤት እንግዲህ እያሳዩ የሚገኘው ነገር ማኔጅመንታቸው፣ ነገሮችን በትክክል የማስተዳደር ኃላፊነታቸውና ይሄኛው ብቃታቸው በተለየ መንገድ እየተደነቀላቸው እንደሆነ የሚገልጹ መረጃዎችን አይተናል። የመልበሻ ቤቱን በመቆጣጠር ረገድም እኚህ ሰው ያላቸው ብቃት ከፍ ያለ ሆኖ እንደተገኘ ነው የማንቸስተር ዩናይትድ የበላይ ኃላፊዎች የተረዱትና ሌላ ፍለጋቸውን ለማቆም ከተገደዱባቸው ምክንያቶች መካከል አንደኛው ይሄ እንደሆነ እየተጠቀሰ ነው። እሳቸው የማንቸስተር ዩናይትድ አሰልጣኝ ከሆኑ በኋላ ባደረጓቸው 8 የሊግ ጨዋታዎች ማንቸስተር ዩናይትድ እንግዲህ በአምስቱ አሸንፏል። ከዛ በተጨማሪም ደግሞ በኤፍኤ ካፕ የአራተኛው ዙር ውድድር ላይ ነው የሚገኘው። በዛም ጥሩ እንቅስቃሴ እያደረገ ይገኛል። ስለዚህ በውጤት ረገድም ሜዳ ላይ በሚታየው የውጤት ረገድም እኚህ ሰው ተደናቂነትን እያተረፉ ነው የሚገኘው። እንዲሁ ደግሞ ትልልቅ ተጫዋቾችን የማስተዳደር አቅማቸው ከፍ እያለ እየተመለከትን ነው የሚሉ መረጃዎች አሉ። ከዚህ በፊት በአርቢ ላይፕዚግ በነበራቸው የቆይታ ጊዜ ተመሳሳይ ነገር እንደዚሁ ስንመለከት ነበረ። ባለፈው የምታስታውሱ ከሆነ አድማጮቻችን፣ ማንቸስተር ዩናይትድ ከብሬንትፎርድ ጋር ባደረገው ጨዋታና 2-0 በሆነ ውጤት እንደዚሁ ባሸነፈበት ጨዋታ ክርስቲያኖ ሮናልዶ ተቀያሪ ሆኖ ነበረ። ስለዚህ ይህንን ጉዳይ ማድረጋቸው በደንብ እንዲደነቁ እያደረጋቸው እንደሆነ ነው። እንዲሁም ደግሞ ጨዋታ አንብበው ከዛ በኋላ የሚያደርጓቸው ቅያሬዎችም ደግሞ የማንቸስተር ዩናይትድ የበላይ ኃላፊዎችን ቀልብ ከገዙ ምክንያቶች መካከል አንደኛው ሆኖ ተጠቅሷል። ከዌስትሃም ጋር ማንቸስተር ዩናይትድ በነበረው ጨዋታ ላይ እንግዲህ ማርከስ ራሽፎርድ እንደዚሁም ደግሞ አንቶኒ ማርሻል፣ ኤዲሰን ካቫኒን ቀይረው ያስገቡበት መንገድና ከዛ በኋላ ደግሞ የተገኘው ውጤት እሳቸው እንዲደነቁ ካደረጓቸው ምክንያቶች መካከል የሚጠቀስ ነው። አሁን ባለው ሁኔታ ማንቸስተር ዩናይትድ እንግዲህ 38 ነጥብ አለው። ከ22 ጨዋታ ነው ይሄንን 38 ነጥብ ማግኘት የቻለው። እንዲሁም ደግሞ በእሳቸው የአሰልጣኝነት ዘመን ለመጀመሪያ ጊዜ አራት ውስጥ በደረጃ ሰንጠረዡ አራት ውስጥ የገባበት እድል ተፈጥሯል እና ይህንን እንቅስቃሴ በፍጹም ማዳከም አንፈልግም፣ እሳቸውን በሌላ ሰው ተክተን፣ ስለዚህ ፍለጋችንን ማቆም አለብን፣ ለእኚህ ሰው የተሻለ እድል መስጠት አለብን የሚል ሀሳብ ይዘዋል የማንቸስተር ዩናይትድ የበላይ ኃላፊዎች የሚለው መረጃ ይህንን ይጠቅሳል። ምክንያቶቹ ደግሞ ቀደም ብለን ያነሳናቸው ናቸው። ውጤታማነታቸው በሜዳ ላይም እንደዚሁም ደግሞ ከሜዳ ላይ ውጭ ያለው እንቅስቃሴ በጣም አስደንቋቸዋል የሚሉ መረጃዎችን ስንመለከት ነበር። ስለዚህ ማንቸስተር ዩናይትድ በተለይ በአውሮፓ ሻምፒዮንስ ሊግ የመሳተፍ እድል የሚያገኝ ከሆነ ደግሞ የበለጠ ትልቅ ስኬት እንደሆነ መረዳት እንችላለን። አንደኛው የማንቸስተር ዩናይትድ ትልቁ ፍላጎት እንግዲህ እንግሊዝ ፕሪሚየር ሊግ ዋንጫን የማንሳት የመፎካከር ጉዳይ ብቻ ሳይሆን እንደዚሁ የአውሮፓ ሻምፒዮንስ ሊግ ተሳትፎን የበለጠ አጠናክሮ መሄድ የሚገባ ላይ ትኩረት ይደረጋል ተብሏል። የሆነ ሆኖ ግን ከዚህ በፊት እንደዚሁ ማሪዮ ፖቸቲኖ፣ ኤሪክ ቴንሃግ እንደዚሁም ደግሞ ብሬንዳን ሮጀርስ የማንቸስተር ዩናይትድ ቀጣይ አሰልጣኝ ሊሆኑ ይችላሉ። ራልፍ ራግኒክ ያው ጊዜያዊ አሰልጣኝ ናቸው። ከሳቸው በኋላ እነዚህ አይነት ሰዎች በአሰልጣኝነት ይቀጠራሉ የሚል ሀሳብ ነበር። አሁን ግን እንግዲህ ራልፍ ራግኒክ ረዘም ያለ ኮንትራት ተሰጥቷቸው የማንቸስተር ዩናይትድ አሰልጣኝ ይሆናሉ ተብሎ እየተጠበቀ ነው የሚገኘው። በጣም በአብዛኛው ብዙ የመገናኛ ብዙሃኖች መሆኑ አይቀርም ብለው በቅርብ ሰዓት ደቂቃዎች ውስጥም ጭምር እየዘገቡት የሚገኙት የአዳማ ትራውሬን ወደ ባርሴሎና የመሄድ ጉዳይ ነው። እንደውም ከዚህ ጋር በተያያዘ መረጃዎቹ የሚያሳዩት ነገር ምንድን ነው? አዳማ ትራውሬ ወደ ባርሴሎና ሄዶ የሕክምና ምርመራውን ዛሬ ያደርጋል የሚሉ መረጃዎችን ስንመለከት ነበረ። ይህንን በተመለከተ እንግዲህ በስፔን የሚታተመው የማርካ ጋዜጣ በሰፊው የተለያዩ መረጃዎችን ይዞ ወጥቷል። የወልቭሱ እንግዲህ አዳማ ትራውሬ ወደ ባርሴሎና የመሄዱ ጉዳይ ጥርጥር ሊገባን አይገባም የሚሉ መረጃዎች አሉ። እንደውም ወደ 30 ሚሊዮን ዩሮ አካባቢ ለዚህ ተጫዋች ለዝውውር ይከፈላል ተብሏል። አሁን ባለው ሁኔታ ግን እንግዲህ በውሰት ውል ከሄደ በኋላ እንደዚሁ እስከ መጨረሻው ድረስ የማስፈረም ስምምነትን፣ የቋሚ ፊርማ ስምምነትንም በውላቸው ላይ ያደርጋሉ ተብሎ እየተጠቀሰ ነው የሚገኘው። ለባርሴሎና አንድ ጥሩ አማራጭ ነው ተብሎ መረጃዎቹ እየገለጹት ነው የሚገኙት። በተለይ የኦስማን ደምቤሌ ጉዳይ አከራካሪ ስለሆነ በባርሴሎና ቤት የመቆየቱ ጉዳይ በጣም እያጠራጠረ ስለመጣና ቢቆይም ደግሞ ሙሉ በሙሉ እንግዲህ ለጨዋታ ፊት ሆኖ አገልግሎት የሚሰጥበት ሁኔታ ላይ በእርግጠኝነት ለመናገር በጣም አስቸጋሪ ነው። ምክንያቱም ተደጋጋሚ ጉዳቶች የሚያጋጥሙት ተጫዋች ስለሆነ ይህንንም ምክንያት በማድረግ አዳማ ትራውሬ ለባርሴሎና በተለየ መንገድ ሊጠቅመው ይችላል። አንደኛ እንግዲህ consistency ያለው ተጫዋች ነው። ብዙ ጊዜ በጣም በጥሩ ብቃትና አቅም ላይ የሚገኝ ተጫዋች ስለሆነ እንደዚሁም ደግሞ ጉዳትን የመቋቋም አቅሙም የተሻለ ስለሆነ የኦስማን ደምቤሌን ክፍተት ሊሸፍን ይችላል የሚሉ መረጃዎች አሉ። ስለዚህ ባርሴሎና ደግሞ በተለይ ከገንዘብ ጋር በተያያዘ ያለበትን ችግር ለመቅረፍ አሁን ተጫዋቾችን በዚህ መንገድ መውሰድ መቻሉ የተሻለ አካሄድ ነው የሚሉ መረጃዎች አሉ። ለማንኛውም ግን ዛሬ የሕክምና ምርመራውን እንደሚያደርግ የሚገልጹ በጣም በርከት ያሉ መረጃዎችን ስንመለከት ቆይተናል።
በሌላ በኩል እንግዲህ ኤቭኒንግ ስታንዳርድ ላይ የወጣው መረጃ ፖርቶ ከቶተንሃም የቀረበለትን የአንድ ተጫዋች የግዢ ጥያቄ ውድቅ አደረገ የሚል ነው። ይሄ ተጫዋች ኮሎምቢያዊ ነው፣ የመስመር ተጫዋች ነው። ሉዊስ ዲያዝ ይባላል። ሰሞኑን የዚህን ተጫዋች ስም ስንጠራ የነበረው ከማንቸስተር ዩናይትድ ጋር አያይዘን ነው። ማንቸስተር ዩናይትድ ጄሲ ሊንጋርድን መሸኘት ይፈልጋል። እንደዚሁም አንቶኒ ማርሲያልን ወደ ሲቪያ ልኳል። ሲቪያ ያንን ተጫዋች ማግኘቱ ወይም የአንቶኒ ማርሲያልን ዝውውር መጨረስ መቻሉ በብዙዎች ዘንድ ጥሩ ዝውውር እንደፈጸመ ተደርጎ ነው የተሰጠው። እንደውም የእግር ኳስ ትንታኔ ባለሙያዎች A- ነው የሰጡት። ለዚህ ዝውውር grade ስጡ ሲባሉ A- ሰጥተውታል። ሲቪያን የሚጠቅም ቆንጆ ዝውውር ነው ከአንቶኒ ማርሲያል ጋር የተያዘው የተፈጸመው ማለት ነው። እና ይህንን ተጫዋች መውጣቱን ተከትሎ ከዚህም በኋላ ማንቸስተር ዩናይትድ አንቶኒ ማርሲያልን በቋሚነት መልሶ በተደጋጋሚ የመጫወት እድል እየሰጠ ከአንቶኒ ማርሲያል የሚጠብቀው የተለየ ስኬት፣ የተለየ ውጤታማነት ይኖራል ተብሎ አይጠበቅም።
ስለሆነም ይህንን ተጫዋች መተካት ለማንቸስተር ዩናይትድ ቅድሚያ ተሰጥቶት ሊሰራ ከሚችል ስራ መካከል አንደኛው ነው የሚሆነው። ለዚህ ነው የ25 ዓመቱን ኮሎምቢያዊ የመስመር ተጫዋች ሉዊስ ዲያዝን የማስፈረም ፍላጎት አለው ስንል የነበረው። ታዲያ ይህንን ተጫዋች ግን ማንቸስተር ዩናይትድ ብቻ አልነበረም የሚፈልገው፣ በወቅቱም ስንናገር ነበር። ቶተንሃም ሆትስፐርስ ከተጫዋቹ ፈላጊዎች መካከል አንዱ ስለነበረ ለፖርቶ በይፋ ጥያቄ አቀረበ። ለፖርቶ የቀረበው ደግሞ 37 ሚሊዮን ፓውንድ እንስጣችሁና ይህንን ሉዊስ ዲያዝ የተባለውን የመስመር ተጫዋች እንውሰድ የሚል ነው። ፖርቶ ወዲያው ነው የተጫዋቹን የዝውውር ጥያቄ ከቶተንሃም የቀረበውን ውድቅ ያደረገው። ምናልባት ተጫዋቹ እንግዲህ በውል ማፍረሻ 66 ሚሊዮን ፓውንድ አለ። የውል ማፍረሻው በፖርቶና በሉዊስ ዲያዝ መካከል ያለው ኮንትራት ላይ ተጫዋቹ ውል ዘመኑን ከመጨረሱ በፊት ያለ ክለቡ ፈቃድ የሚወጣ ከሆነ የዚህን ልጅ አገልግሎት የሚያገኘው ወይም ለማግኘት የሚፈልገው ክለብ 66 ሚሊዮን ፓውንድ የመክፈል ግዴታ አለበት የሚል የውል ማፍረሻ መጠን ተቀምጧል። ስለዚህ 66 ሚሊዮን ፓውንድ አለ። አሁን ያለኔ ፈቃድ ልትወስዱት ከሆነ 66 ሚሊዮን አውጡ፣ በመደራደር ከሆነ ደግሞ እንስጣችሁ ካላችሁት 37 ሚሊዮን ፓውንድ በላይ እፈልጋለሁ ይላል ፖርቶ። ይሄንን ካለ በኋላ ቶተንሃም 37 ሚሊዮኑን አንዴ እንስጣችሁ፣ ከዛ በኋላ የልጁን ውጤታማነት መሰረት ያደረገ ከኛ ጋር የሚኖረውን ቆይታና በቆይታው የሚሰጠንን አገልግሎት ታሳቢ ያደረገ የገንዘብ ጭማሪ እናደርጋለን። ይሄ add-ons የሚሉት ማለት ነው። ለምሳሌ እሱ የኛ አገልጋይ ሆኖ በአንድ የውድድር ዓመት ይህን ያህል ጨዋታ የሚጫወት ከሆነ ይህን ያህል ገንዘብ እንጨምርላችኋለን። እሱን እየተገለገልን ወደ አውሮፓ ቻምፒዮንስ ሊግ የምናልፍ ከሆነ ይህንን ገንዘብ እንጨምርላችኋለን። እሱን እየተጠቀምን ዋንጫዎችን የምናሸንፍ ከሆነ እንደ ዋንጫዎቹ አይነት ከፍና ዝቅ ሊል የሚችል ቢሆንም ግን ገንዘብ እንጨምርላችኋለን እያሉ የመደራደሪያ መንገድ ነው። ስለዚህ ቶተንሃም ይህንንም ጥያቄ አቅርቦ ነበር ለፖርቶ። ይሄም ግን የፖርቶን ልብ አላሸነፈለትም። ሉዊስ ዲያዝ ግን በእንግሊዝ ፕሪሚየር ሊግ ክለቦች በጣም በከፍተኛ ደረጃ እየተፈለገ ይገኛል። ኒውካስል ዩናይትድ አንድ ተጫዋችን ለማዘዋወር የሚያስችለውን ስምምነት ፈጽሟል ይለናል ቶክ ስፖርት። ደግሞ በቶክ ስፖርት መረጃ መሰረት የ24 ዓመቱን ብራዚላዊ የመሃል ሜዳ ተጫዋች ብሩኖ ጉሚያሬስ የሚባለው ተጫዋች ነው ኒውካስል ዩናይትድን ለመቀላቀል የተስማማው። ለዚህ ተጫዋች ዝውውር እንግዲህ 30 ሚሊዮን ፓውንድ ለሊዮን ይከፈላል ተብሏል። ይሄ ኒውካስልን የማጠናከር ስራ እንግዲህ በጥር ወር በዚህ መጠን እየተከናወነ ነው። እነ ጄሲ ሊንጋርድን የማስፈረም ፍላጎት አለ። ክረምት ሲመጣ ደግሞ የበለጠ ብሶበት ይታያል ተብሎ ይጠበቃል። አሁንም ሰኞ መጥቶ ምሽቱ እስኪደርስና የዝውውር መስኮቱ ተዘግቷል እስኪባል ድረስ ተጨማሪ ተጫዋቾች ኒውካስልን ሊቀላቀሉ ይችላሉ። የሮማው አሰልጣኝ ሆዜ ሞሪኒዮ ደግሞ የጥር ወር የተጫዋቾች የዝውውር መስኮት ከመዘጋቱ በፊት በአንድ ነገር በጣም እርግጠኛ ነኝ፣ የአርሰናል ተጫዋች የሆነው ግራኒት ዣካ ሮማን እንደሚቀላቀል የሚል አስተያየትን ሰጥተዋል። ይሄ ለአርቴታና ለአርሰናል የሚስማማ ጥሩ የሚባል ወሬ ነው ወይ አላቅም፣ ግን ግራኒት ዣካን ሊያጣ ይችላል። በጥር ወር አርሰናል ተጫዋቹ ለሮማ አሳልፎ ሊሰጥ የሚችልበት እድል አለ። ሆዜ ሞሪኒዮ ግን በዚህ ጉዳይ ላይ እርግጠኛ መሆናቸውን ዴይሊ ሜል እያስነበበ ይገኛል። ሌሎች ዝውውሮችን በተመለከተ ለምሳሌ አርሰናል የአንድ የዩናይትድ ስቴትስ ወይም የአሜሪካ ዜግነት ያለውን ግብ ጠባቂ ማት ተርነር ይባላል፣ 27 ዓመቱ ነው። ከሜጀር ሊግ ሶከር ለማስፈረም ስምምነት ላይ መድረሱን ይሄ መረጃ እንደዚሁ ወጥቷል። ይሄ ብቻ አይደለም። ባርሴሎና ደግሞ ከቦሩሲያ ዶርትሙንድ ቤልጂየማዊውን የቀኝ መስመር ተከላካይ ቶማስ ሙኒየርን ለማስፈረም ጥያቄ ማቅረቡንና ቦሩሲያ ዶርትሙንድም የባርሴሎናን ጥያቄ እያጤነው መሆኑን የሚገልጹ መረጃዎች ተሰምተዋል። ቼልሲ ለሊዮን በውሰት የሰጠው ተጫዋች አለው፣ ጣሊያናዊው የግራ መስመር ተከላካይ ኤመርሰን ፓልሜሪ የሚባል። ይህንን ተከላካይ መመለስ ፈለገ። ስለዚህ መመለስ ሲፈልግ ለሊዮን አይ ልጁን ይሄ የውድድር ዓመት እስኪያበቃ ድረስ ብዬ አውሼ ሰጥቻችኋለሁ። ነገር ግን አሁን ልጁ ለእኔ በጣም ያስፈልገኛል። ስለዚህ ያዋስኳችሁን ኤመርሰን ፓልሜሪን መልሱልኝና እቅዳችሁን ስላዛነፍኩኝ መካሻ ይሆን ዘንድ ወይም እንደ compensation ይሆን ዘንድ 3 ሚሊዮን ፓውንድ ልስጣችሁ ብሏል። ኤመርሰን ፓልሜሪን እንዲመልሱለት የውድድር ዓመቱ ከመጠናቀቁ በፊት የውሰት ስምምነቱን አፍርሶ የራሱን ተጫዋች ወደ ስታምፎርድ ብሪጅ ለመመለስ ነው እንግዲህ ቼልሲ ይህንን ጥረት እያደረገ ያለው። ሊዮን ግን ወዲያው ነው ውድቅ ያደረገው። የለም፣ በስምምነታችን መሰረት ኤመርሰን ፓልሜሪ ይህንን የውድድር ዓመት ከኛ ጋራ ይቆያል፣ አንመልስላቸውም፣ 3 ሚሊዮን ፓውንዱን ያዙት የሚል መልስ ሰጥቷል የሚሉ መረጃዎች ወጥተዋል። ለጊዜው የወጡት ዝውውር ነክ ጉዳዮች እነዚህ ናቸው። ኋላም ላይ ግን በየደቂቃው አዳዲስ መረጃዎች ስለሚወጡ አዳዲሶቹን መረጃዎችም ወደ እናንተ እናደርሳለን።